ኤልማስን ጳውሎስ ትኩር ብሎ ተመልክቶ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ አለው። እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ይሄ ሐኪም እንደጻፈው በጣም ያስታውቃል። Descriptive ነው። ታወረ ሳይሆን የሚለው ሉቃስ was a medical doctor፣ ጭጋግና ጨለማ ነገር አይኑ ላይ እንትን አረገው ምናምን ይላል። ጥሩ ነው። ጭጋግና ጨለማ ወደቀበት። በእጁ የሚመራውን ሰው ፈልጎ ወደ ስለዚህ መንፈሱን በመምታት ነው የጀመረው። ከመንፈስ ቅዱስ ሲወለድ mission strategic ይሆናል። ሰውየው አስተዋይ ቢሆንም በአስተዋይ argument ሳይሆን የጀመረው መንፈሱን በመምታት ነው የጀመረው። Then የሚመራው ሰው ሲፈልግ ቁጥር 12ን እስቲ ተመልከቱ። እችን ነቅታችሁ መስማት አለባችሁ። ቁጥር 12 ውጤቱ ነው። መንፈሱ ተመታ፣ የጌታ ቃል ተነገረ። Summary፣ የውጤቱ summary ተመልከቱ። የውጤቱ ባጭሩ ሲያስቀምጠው ሉቃስ ቁጥር 12፣ በዚያን ጊዜ አገረ ገዢው ይሄ ሰው የተደረገውን ባየ ጊዜ፣ የተደረገው ምንድን ነው? ምንድን ነው የተደረገው? በሏ። አንድ ሰውዬ ሳያይ ቀረ፣ ይሄኛው አለማየቱን አየ። የተደረገው የጠንቋዩን spirit መታው ጳውሎስ። ጠንቋዩ ራሱ ታወረ። ይሄንን ሲያይ አገረ ገዢው ይሄን የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ቁጥር 12ን ካላያችሁ አልንቀሳቀስም። ታምሩን ባየ ጊዜ exactly ትምህርቱን አመነ። ታምሩን ባየ ጊዜ የሚያምነው ትምህርት ስለሰጡት ስለነበረ፣ የጌታን ቃል ሊሰማ ስለፈለገ፣ ስላስተማሩት፣ ታምሩን ባየ ጊዜ የተሰጠው ትምህርት አስገርሞት ተገርሞ አመነ። ሰርጊዮስ ጳውሎስ እንዴት አመነ? በስትራቴጂ ወይ መንፈሱ ተመታ። And then መንፈሱ ከመመታቱ የተነሳ እግዚአብሔር ካረገው ምልክት የተነሳ በቃል ብቻ ሳይሆን በተግባርም ስለተገለጡ በተግባር የተገለጠው የእግዚአብሔር ኃይል ቃሉን እንዲያምን አረገው። እግዚአብሔር ያንቃችሁ። በህይወት ማለት ነው። የጌታን ትምህርት ነው ያመነው። ምልክቱ የጌታን ትምህርት ማሳመኛ ነበር። So ሃይማኖት የሌለው intellectual ጋር ሄዱና ምን ሰጡት? ምልክትና ትምህርት። ምልክቱ ትምህርቱን አሳመነው። እሺ፣ የተደረገውን ባየ ጊዜ ትምህርት አመነ ነው እንጂ የሚለው የተደረገውን ባየ ጊዜ የሚቀጥለውን የሚደረገውን እንዲያይ እንደገና ተጋበዘ አይልም። ምልክት የኛ ዘመን በጣም confusing ዘመን ስለሆነ መስማት አለባችሁ። ምልክት ስለ ምልክት አያረግም እግዚአብሔር። Sorry፣ በቃ ዛሬ እንትን አይተናል፣ ነገ ደግሞ እንትን ሲደረግ ታያላችሁ። ኑ okay፣ ከዛ እንሰበሰባለን፣ ከዛ እናያለን፣ ከዛ ሌላ ምልክት እና okay። ራሱ ስሙ እኮ ይዋጋናል እንደዚህ እንዳናደርግ። ስሙ ራሱ እኮ ምልክት ነው። ምልክት ማለት ምን ማለት ነው? ምልክት ማለት አቅጣጫ መጠቆሚያ ማለት ነው። አቅጣጫ መጠቆሚያ እያዩ መኖር እኮ ህይወት አይደለም። ወደ አዲስ አበባ ዩኒቨርሲቲ መሄድ ፈልጋችሁ አቅጣጫውን ባታውቁት አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ የሚሉ መጠቆሚያዎች ቢኖሩ፣ በእኛ ሀገር አዲስ አበባ ዩኒቨርሲቲ እያሉ መጠቆሚያዎች ቢኖሩ የመጀመሪያ አትሄድም እኮ፣ ማደርህ ነው እዛው፣ ጅብ ሊበላህ ይችላል። አዲስ አበባ ዩኒቨርሲቲ አለ ፈልገው ሂድ እያለ ነው እንጂ ያዘኝ ጠበቅ አድርገው ምናምን እኮ አላለም። እስቲ ሌላ ደግሞ ሌላ አዲስ አበባ አዲስ አበባ ዩኒቨርሲቲ ብሎ ሲያመለክት ወደ አዲስ አበባ ዩኒቨርሲቲ መሄድ ነው እንጂ ያለባችሁ። ምልክት መኖሪያ ሳይሆን መጠቆሚያ ነው። ለዚህ ነው እግዚአብሔር እኮ በሐዋርያት ሥራ ምልክትን በጣም የተጠቀመበት ለዚህ ነው። ሰውየው አይኑ ሲታወር ምልክት ሆነለትና ትምህርት ስለተሰጠው ትምህርት አመነ። ትምህርት ሰው እንዲያምን አፍ ማስከፈቻ ነው እንጂ ማዝናኛ አይደለም።
የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። በትምህርት ያልተደገፈ ምልክት የለውም እግዜር። ሌላ ቦታ ይገኝ ይሆናል። እደግማለሁ። በትምህርት ያልተደገፈ ምልክት ኢየሱስ የለውም። በጣም እኮ እንደው አሽሙረኛ ነገር አደረጋችሁ። ሌላ ጋር ይኖር ይሆናል ማለቴ ነው። ሌላ ጋር ይኖር ይሆናል። ለምን መጣ? ለማየት። ፓም ነገ ደግሞ ማየት ትፈልግ። Magic አሁን እንደዛ ነው። ሰው ከፍሎ የሚገባው magic ለማየት ነው። Magic ኡን ተጠቅመህ የት ትሄዳለህ ብትለው "What are you talking about? Magic ለማየት ነው የመጣሁት።" ኢየሱስ magic ሰሪው አይደለም። አሳውሮ ትምህርት እንድትቀበል ያደርግሃል። ጠቋሚ ነው። ምልክት እንግዳ መጠባበቂያ ነገር አይደለም። የመጣውን ሰውዬ ማሳመኛ ነው፣ በትምህርት ነው። እንቀጥል ትንሽ ከምሳ በፊት። ገብቷችኋል፣ እናንተ ታስታውቃላችሁ። አሁን እኛ ኑና እዩ ነው ራሱ ማስታወቂያችን። ከዛስ እንደኛ እንደ እኔ generation እንዳትሸወዱ ብዬ ነው። ምናልባት እናንተ አሁን ሐዋርያት ነቢያት አድርጎ እግዚአብሔር ስለሚያስነሳችሁ ከዛስ ኑና እዩ። እሺ ከዛ እዩ እኮ የጎብኝ ነው። ለዚህ እኮ ነው you don't see church, you see visitors። በብዙ ቦታ አሁን visitors ናቸው። ራሱ በፊልም እንኳን ስትከታተለው next week የመጣው ሌላ ነው። እግዚአብሔር ከቀባችሁና ካስነሳችሁ ድንቅና ታምራት ያደርጋል። እሺ እኔ የለም ከሚሉት ወገን አይደለሁም። የለም ከሚሉት ወገን ነው ብሎ ነግሯችሁ ከሆነ እንዳትሰሙ ነው አውቀው አይደለሁም። በእያንዳንዱ ቀን የታምራት ነው። ታምራት አለ፣ መንፈስ ቅዱስ አለ፣ ኃይል አለ፣ ትንቢት አለ ምናምን ብዬ አምናለሁ። ያመንኩት ደግሞ ቃል አንብቤ ብቻ ሳይሆን አይቼም ነው። ግን ዛሬም ነገም እንግዳ ለመቀበል፣ አዳዲስ እንግዳ ለመቀበል እንደ ምግብ እያዘጋጀ ነው። ነገ ተነገ ወዲያ ደግሞ ሌላ እንሞክራለን እያለን that doesn't exist። በጣም ለመጽሐፍ ቅዱስ foreign ነው ይሄ። አንድ ቦታ ላይ ቁጭ ብሎ መጋረጃ ጋርዶ አዳዲስ ነገር እያሳዩ ማኖር እግዜር የለውም። ሂድ ነው። ስትሄድ ያረጋል፣ ያሳምናል። ስትሄድ ስትናገር ያሳምናል። ትምህርት ስትሰጥ ያሳምናል። ትምህርት ስትሰጥ ያሳምናል። ስለ ኢየሱስ የነገርከው ይሄው ይሄን ማለቴ ነው እኮ ምናምን ይላል እግዚአብሔር ከሰማይ ሆኖ። ማረጋገጫ ነው፣ ማሳመኛ ነው እንጂ entertainment አይደለም። እንቀጥል ትንሽ። የሚቀጥለው ከተሞች በትንሹ እስያ ያሉ ከተሞች ናቸው። የገላትያ አካባቢዎች ናቸው። እኔ እንግዲህ ምንም ሐዋርያት ስራ አስቸጋሪነቱ ይሄ ነው። ትንሹ እስያ አካባቢ ጵንፍልያ፣ አንጾኪያ፣ የጵንፍልያ የምትሆን አንጾኪያ፣ የኤዥያ ማይነር አካባቢ፣ ገላትያ አካባቢ ያለ audience ነው። ተመልከቱ። አሁን ደግሞ strategic ነበሩ አላልኳችሁም? አሁን ደግሞ audience ኡ ሌላ ነው። ነገም እኮ ገና አጨቀጭቃችኋለሁ። አሁን ደግሞ ሲመጡ እስቲ ትንሽ እናንብብ፣ የማሙሻ ጩኸት እንዳይመስላችሁ። ቁጥር 13፣ ቁጥር 13 ጀምሮ እስከ 52 ድረስ the whole chapter። ይሄ ደግሞ እንዳለ ሌላ environment ነው። አሁን ካልሄድን አንድ environment ውስጥ function ስለምናደርግ ለማስረዳት በጣም ከባድ ነው። የማይሄድ church environment ኡ አንድ ነው። አዲስ አበባ ላይ ቁጭ ብሎ የሚመጣ እንግዳ የሚያስተናግድ ቤተ ክርስቲያን ወዴትም እየሄደ አይደለም። እነ ጳውሎስ ግን እንደዛ አልነበሩም። የሚሄዱ ምስክሮች ነበሩ። ሲሄዱ የሚቀጥለው environment ተመልከቱ። የሚቀጥለው ደግሞ environment አይሁዳዊ ሃይማኖተኛ ቅዱስ ቃል አጥኚ የብሉይ ኪዳን ታቃፊ ነው። የብሉይ ኪዳን መጽሐፍት የጵንፍልያ ወደምትሆን ቁጥር 13 ወደ ጴርጌን መጣ። ዮሐንስ ትቷቸው ተመለሰ። በኋላ እንመጣበታለን። ይሄን ማርቆስ ተመለሰ። I think ቤትም ሳይናፍቀው አይቀርም ኢየሩሳሌም። ከዛ የጲስድያ ወደምትሆን ወደ አንጾኪያ ደረሱ። አሁን ዘመናዊ ተርኪ ምናምን ያለበት አካባቢ ነው። Then በሰንበት ቀን ተመልከቱ፣ ቀኑ ሰንበት ነው፣ ቅዳሜ ማለት ነው፣ የአይሁድ ሰንበት። የገቡት ምኩራብ ነው። ከቅድሙ ጋር የተለያየ ዓለም አይመስላችሁ? የቅድሙ ሌላ ነው፣ የአሁኑ ሌላ ነው። ምኩራብ ገቡ፣ ተቀመጡ። ቁጥር 15 ሕግና ነቢያትን የሚያነብ audience ነው። አሁን እንደ ቅድሙ በጌታ በኢየሱስ የለመደብን የእግዚአብሔርን የጽድቅ ጎዳና የምታጣምም አንተ ክፉ ሰው አጥማጅ ነን እኛ። የት ነው አሳው ያለው ነው የመጀመሪያ። የት ነው የቅድሙ በክፉ ተይዞ አጣሞበት ስለነበረ ከመንጋጋው አስነቀሉት። የአሁኑ ደግሞ እርግጥ ዓለም ሁሉ በክፉ ተይዟል፣ አያያዙ ግን የተለያየ ነው። ስለዚህ ስትራቴጂው የተለያየ ነው። Okay፣ እንደዚህ ይሻላል። እዚህኛው አጋንንት የለም ካላችሁኝ በጣም አለ። ይሄኛው ግን በሌላ አይነት መልኩ ነው። ኢየሱስም ከአባታችሁ ከዲያብሎስ ናችሁ ብሏል። እነኚህም የዚህም እኮ የሚሰራው እሱ ነው። አሰራሩ ሌላ ነው። ጠላትም አሰራሩ የተለያየ ስለሆነ ሚስዮናውያን ስትራቴጂያቸው የተለያየ ነው። እንዲሁ ሁሉ ተታታታታ አይባልም። ይሄ የሚሰራበት አለ፣ ሌላ የሚሰራበት አለ። የ Jewish environment ነው ያደረገውን ተመልከቱ። Mission ከሰራን seriously እንስራ ነው። የለበጣ አይሁን፣ ትራክተር ወርውሮ ለመሄድ አይሁን። Mission ወጣን ምናምን ስንል what are we doing? Mission አሁን እንወጣለን እኛም በኢባሱ what are we doing? የት ነው የምንሄደው? ማን ነው encounter የምናደርገው? Spiritual environment ኡ ምን ይመስላል? መንፈሳዊ አካባቢው ምን ይመስላል? Then መጽሐፍት ነው የሚያነቡት። ከዛ በኋላ ደግሞ ተመልከቱ። እኔ አንዳንድ ጊዜ እኮ መጽሐፍ ቅዱስ እንዲያው ለዛ የማናነበው ለዛ ይሆን እንዴ ስለሚኮንነን በጣም እኮ ስታነቡት ያስገርማችኋል። Then ያኛው ዓይን የሚያሳውር የእግዚአብሔር ክብር እንዲገለጥ አድርገው ነው። ይሄ አፍ የሚያስከፍት ቅመም ስብከት ሰብኮ ነው። ጳውሎስ እንዴት እንደሚሰብክ መረዳት ከፈለግ ይሄን አንብብ። ምዕራፍ 13። ታታታታታ የሚያስብል ነገር የለም። ቁጭ ብሎ ተመልከት ቁጥር 15። ሕግና ነቢያት ከተነበቡ በኋላ እስቲ የምትናገሩት ካለ አሉ። ምናልባት እንደ ፈሪሳዊ እንደ ራባይ ሳይለብስ አይቀርም ጳውሎስ ራሱ። የምትናገሩት ካለ ቁጥር 17፣ የእስራኤል ሰዎችና እግዚአብሔርን የምትፈሩ ሆይ ስሙ። ተመልከት አፍ ማስከፈቻው። የእስራኤል ሰዎችና እግዚአብሔርን የምትፈሩ። By the way ለበጣ አይደለም፣ እውነት ነው። ግን እውነቱን አይክድም። እግዚአብሔርን ፈርቶ ነው ምኩራብ የተሰበሰበው። ሰው እግዚአብሔርን ባይፈራ እንዴት ምኩራብ ይሰበሰባል? እንኳን የብሉይ ኪዳን መጽሐፍትን የያዙትን ሰዎች ቤተ ጣዖት የሚሰበሰቡትን ሰዎች ጳውሎስ የጋራ ነገር አለን ብሎ ነው የሚጀምረው። አይገርምም? እንኳን ብሉይ ኪዳን የታቀፈውን አቴንስ ግሪክ ሲሄድ ደግሞ አምላክ ጠፍጥፎ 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 ይሄኛውንም ምን ያገናኘናል ብሎ ነው የሚያስበው። ያኛውንም ምን ያገናኘናል common ground ብሎ ነው የሚያስበው። የዚህኛው common ground እግዚአብሔርን የምትፈሩ የእስራኤል ሕዝብ ሆይ እና ከጣዖት አምላኪ ጋር common ground ነበረው ጳውሎስ። በጣም ታታታታታ ብሎ አልጀመረም። እዛም እንደኔ አማልክትን ሳትፈሩ አትቀርም ብሎ ነው የጀመረው። አምላክ ፈርቶ ነው የጠፈጠፈው። ቢያንስ ቢያንስ አምላክ አለ ብሏል። አንድ ሰውዬ እኮ አምላክ ከጠፈጠፈ ለእኛ ቅርብ ነው፣ ካልጠፈጠፈው ይሻላል። ይሄኛው ቢያንስ አምላክ አለ ይላል፣ መንገዱ ጠፍቶበት ነው። So common ground የሚፈልግ እግዚአብሔር ጠቢባን እንዲያደርጋችሁ እኮ ነው እንደዚህ የምጨቀጭቃቸው። Mission ጥበብ ይጠይቃል፣ ስትራቴጂ ይጠይቃል። ሰው ማጥመድ ስትራቴጂ ይጠይቃል። Then ከአባቶቻቸው ጀምሮ ቁጥር 17 የዚህ የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አረጋቸው። ከፍ ባለችው ክንዱ ከዚያ አወጣቸው። በበረሃ 40 ዓመት ያህል መገባቸው። በከነዓን አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። እስከ ሳሙኤል ድረስ ሄዶ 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 ዳዊት ጋር እንደ ልቤ የሚሆን፣ ቁጥር 22። ብሉይ ኪዳን survey ከፈለጋችሁ ይሄ ነው። 39 መጽሐፍ ከማነብ ከምትሉ ይሄን አንብቡ። እንደ ልቤ የሆነውን ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘው አለ። ከዚያ ሰው ዘር እግዚአብሔር እንደ ተስፋው ቃል፣ መዳረሻውን ተመልከቱ። እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ። ቀስ እያለ ቀስ እያለ ቀስ እያለ ግን ከዳዊት ይበልጣል። ይሄ ነው argument ኡ። ከዳዊት ይበልጣል። ዳዊት ሞቶ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፍቶ መቃብሩ በመካከላችን አለ፣ መበስበስን አይቷል። ይሄ እግዚአብሔር ያስነሳው ግን መበስበስን አላየም። ትኩረት ወደ ኢየሱስ፣ ጥሪ ወደ ኢየሱስ፣ ኢየሱስን፣ ሞቱን፣ ትንሣኤውን፣ ወንጌልን። Smart people፣ የተማረ ያወቀ ማን ነው? መንፈስ ቅዱስ ዝርክርክ ያደርጋል ያለው። በመንፈስ ተነድተው የወጡ ሰዎች የብሉይ ኪዳን ሊቃውንት ነበሩ። እምነታችሁ ካልገባችሁ አትመስክሩ። እደግማለሁ። ምስክር ለመሆን እኮ በነገራችን ላይ ማወቅ ይጠይቃል። ራሱ ቃሉ ይዋጋል። ምስክር ሆነህ ነው የመጣኸው? አዎ። ስለማን? እኔ እንጃ ቢል 6 ኪሎ ንገሩን ዳኞች። ስለማን? ወይ ደግሞ ስሙን ብቻ ያውቃል። ስለ አቶ ጌታቸው ሁኔታ እስቲ ያየኸውን ንገረን። ብዙ አግኝቻችሁ አላውቅም። በእርግጥ የመጣበትን ምክንያት ታውቃለህ? አቶ ጌታቸው ምን አረጉት? አቶ እንትናን አንዳንድ ነገር አረጉ ሲባል ምስክር እኮ የሚመሰክርለትን ሰውዬ ምን እንደሆነ ሳያውቅ፣ ምን እንደሆነ ሳያውቅ እንዴ! የእግዚአብሔር ቃል ካላወቅን፣ ኢየሱስ ቢያንስ ያሰራውን፣ ሞቱን፣ ትንሣኤውን፣ እርገቱን፣ አሁን የሚሰራውን ካልገባን እንዴት እንመሰክራለን? ይሄ ምስክሮቹ በቃ ይሄ ነው። ምስክሮቹ ምስክርነት ነበራቸው። ውስጣቸው ጥቅጥቅ ያለ አውቃችሁ ተገኙ። እምነታችሁ እንዲያው እምነታችሁን ካወቃችሁ ራሱ ይፈልቃል። እምነታቸውን የማያውቁ ሰዎች ይመሰክራሉ። አይታችሁ እንደሆነ በኋላ እንደውም ጥያቄ በመጣባቸው ቁጥር ወደ ፓስተሩ ይሮጣሉ። እንዴ ይሄ እኮ ካለመመስከር ይሻላል እያሉ የሚመሰክሩ ሰዎች አሉ። እንዴት ነው የሚሻለው? ምንም ባይገባኝም ብቻ ካለመመስከር ይሻላል። እንዴ ማን ነው ያለው ካለመመስከር ይሻላል? እንዴ መመስከር እኮ አይደለም ይሄ። ነካ አድርጎ መሄድ መመስከር፣ ጮሆ መሄድ መመስከር አይደለም። አስደንግጦ መሄድ መመስከር አይደለም። ግራ አጋብቶ መሄድ መመስከር አይደለም። ጥያቄ ሳይመልሱ መሄድ መመስከር አይደለም። ሁሉን ጥያቄ እንመልሳለን ሳይሆን ቢያንስ የምንመሰክርለትን ማወቅ በጣም ያስፈልጋል። ወንጌል ሰበከ። ጊዜያችን ሄዷል። ብዙ አላቆያችሁም። So ለአይሁድ እንደ አይሁድ፣ ለተማረው እንደ ተማረው፣ ላልተማረው እንደ ተማረው። ከዚያ በኋላ የእግዚአብሔርን ቃል ሰበኩ። ብዙዎች ተጨመሩ፣ አመኑ። ሁለተኛ ሰንበት እንዲመጡ ለመኗቸው። ሄደው ሰበኩ። ገልጠው የእግዚአብሔርን ቃል ተናገሩ። ምዕራፍ 14 ላይ ስትሄዱ ቀጠለ ማለት ነው። በቃ በዚህ ያዙት፣ ዝም ብላችሁ ቀጠለ። ዝም ብሎ it's like ፓራሹቱ ቀጠለ። ወደ ግሪክ ሀገር ሄዱ። ድንቅና ታምራት ያደረጉ ነበር። እንደየ context ኡ የእግዚአብሔርን ቃል ይመሰክራሉ። So ከመንፈስ ቅዱስ የተወለደ ነው mission ኣቸው፣ ግን strategic ነበሩ ነው የዛሬው መልእክት። በኋላ ምን ቀጥለዋል። Strategic ግን ነበሩ። መልእክታቸው፣ አሰራራቸው በድንቅና በተአምራት ነው፣ ግን አንድ አይነት አልነበረም። ለእያንዳንዱ እንዳለበት context address በሚያደርግ ሁኔታ ስለሰሩ ነው effective የሆኑት። የለበጣ ስራ አይሁን mission። የታሰበበት፣ ሰው የት ነው ያለው? አሳው የት ነው ያለው? ምን ይፈልጋል? እንዴት address ላርገው ነው። ሞቱን ትንሣኤውን መሰከሩ፣ ብዙዎች አመኑ። ይበቃል። ስንት አየን እስካሁን? ምን effective አረጋቸው? ስንት? ሁለት ያየን አይመስላችሁ? ምን ምን? ዝግጅቱ ከምን የፈለቀ ነው? ከመንፈስ ቅዱስ የፈለቀ ነው። እርምጃቸው ደግሞ ምን አይነት ነው? Strategic ነው። ሶስተኛ አንድ ልጨምርላችሁና ከዛ እንጨርሳለን። የመጀመሪያው missionary journey ን በተመለከተ አያያያያያ ሶስተኛ what I see mission ላይ effective ያደረጋቸው ጽናት ነው። ጽናት፣ persistent ነበሩ እስከ መጨረሻ። ውጤቱ ምንም ይሁን ምን ይቀጥላሉ። ይሄን ላስብላችሁ ነው። ከመሰከሩ በኋላ ውጤቱ ምንም ይሁን ምን ይቀጥላሉ። ውጤቱ ምንም ይሁን ምን ይቀጥላሉ። ከመሰከሩ በኋላ ውጤቱ ምንም ይሁን ምን ይቀጥላሉ። ምንም ይሁን ምንን አብራራላችኋለሁ። ብቻ አሁን አብራችሁኝ እንድትሉ የምፈልገው ከመሰከሩ በኋላ በሏ ውጤቱ ምንም ይሁን ምን ምን ያደርጋሉ? ከመሰከሩ በኋላ ውጤቱ ምንም ይሁን ምን ይቀጥላሉ። በሌላ አገላለጽ የሞቅታ ሰሞንኛ አይደሉም። የምስክርነት ሳምንት የላቸውም። እንዴት ምስክር የምስክርነት ሳምንት ይኖረዋል? I don't see it in the Bible። እንግዲህ እኔ አሁን ለመጽሐፍ ቅዱስ ታማኝ ሆኜ እናንተን ባሳዝን ይሻለኛል። የምስክርነት ሳምንት የለም። የምስክርነት ህይወት ነው ያለው። ህይወታቸው ምስክር ነው። ከመሰከሩ በኋላ ራሱ ውጤቱ ምንም ቢሆን ምስክር እንደሆኑ ስለሚያውቁ ይሄ ነገር አልሰራም እንዴ ብለው አይተውም። ወይ ደግሞ የሰራ ሲመስላቸውም አይደላደሉም። ውጤቱ ምንና ምን ይሁን ምን ስትል ምን አይነት ውጤት ገጥሟቸዋል ካላችሁ፣ ግሪክ ሀገር ወርደው ሲመሰክሩ እንዲሁ በጣም ይገርማችኋል። ግሪክ ሀገር ወርደው ሲመሰክሩ የገጠማቸው ነገር አንድ ቦታ የሚያስቆም ነገር ልንገራችሁ። አንድ ቦታ ኢቆኒየም፣ ልስጥራ፣ ደርቤ ምናምን የሚባሉ አካባቢዎች ምዕራፍ 14 ቁጥር 1 እስከ 20 ተርኪ አካባቢ ያልኳችሁ ምልክትና ድንቅ አድርገው ሲመሰክሩ ምዕራፍ 14 Almost acceptance ሳይሆን የጠበቃቸው ከ acceptance በላይ ነው። ሰው ተቀበላቸው ሳይሆን ሰው ሊያመልካቸው ተዘጋጀ። ህይወት እንዲህ ናት። አንዳንድ ጊዜ ላምልክህ አላት፣ ሁልጊዜ አይደለም አላት። አንዳንዴ ምንም ይሁን ምን ያልኳችሁ ለዚህ ነው። ውጤቱን ተመልከቱ። ቁጥር 1 እስከ 7 ምዕራፍ 14 ላይ ስትሄዱ ወንጌል ዝም ብሎ አልቀጠለም። በምንም ይሁን በምን የጸና community እግዚአብሔር ስላስነሳ ነው። Then ቁጥር 8 ለምሳሌ በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ፣ ሐዋርያ ሥራ ምዕራፍ 3ን ያስታውሰኛል በጴጥሮስ አገልግሎት። በልስጥራንም እግሩ የሰለለ ከእናቱ ማኅፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግ ብሎም ተነስቶ ይመላለስ ጀመር። ሽባው ሰውዬ ልስጥራን አካባቢ። ህዝቡም ጳውሎስ ያደረገውን ባዩ ጊዜ አመኑ አይልም፣ እንደ ቅድሙ ከማመን በላይ ነው ይሄ። ህዝቡ ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቆናውያን ቋንቋ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። Oh my goodness, celebrity በአንድ ጊዜ፣ በአንድ ጊዜ celebrity በአንድ ጊዜ። እነዚህ ሰው አይደሉም አለ። በቃ ይሄ ሰው አይደለም። ጳውሎስና በርናባስ ሰው አይደሉም አይመስለኝም። እኔ ብሆን ጨምርልህ ነበር። እሺ man of God፣ አንተ ሰው ብቻ አትመስለኝም። ይህ ሰው አይደሉም። እሺ አማልክት ነገር ናቸው። እሺ ጳውሎስን ስም ራሱ የአማልክቶቻቸውን ስም ሰጧቸው። አረ አምላኮቻችን ነው የመጡት። እሺ ጳውሎስም በመናገር ዋና ስለነበር፣ my goodness፣ በጣም I think he was a sharp guy ስለነበረ ሄርሜን አሉት። ሄርሜን የታወቀች አምላካቸው ናት። ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባን አክሊሎች ወደ ደጃፍ አምጥቶ አማልክቶቻቸው ስለመጡ ከሕዝብ ጋር ሆኖ ሊሰዋላቸው ወረደ መስዋዕት። ህይወት አንዳንድ ጊዜ እንደዚህ ናት፣ ሁልጊዜ አይደለችም። መስቀልማ እንደዚህ ካስደረገ ምን መስቀል ሆነ? አሁን እኮ ገና መስቀሉ ስላልተመዘዘ ነው። By the way ሽባው ተተረተረ እንጂ ገና ነው። ለዛ ነው ያመለኩትና ወይ ሽባ እየተረተሩ እንደዚህ ሆኖ መኖር ነው፣ ወይ መስቀሉን መዞ መሰደድ ነው። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው፣ እኔ ብሆን appreciation day ብዬ አሰዋው ነበር። ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች እኛ በቃ ሰው ነን እንደናንተ፣ ከዚህ ከንቱ ነገር አሉና፣ አየ persistence፣ ሰው ነን ሰው ነን አሉና ወደ ዋና ስራቸው ተመልሰው፣ ሰው ነን አሉና ወደ ዋና ስራቸው፣ ሰማይንና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረ። አሁን ይሄ በነገራችን ላይ non Jewish audience ስለሆነ ነው ሰማይን ምድርን የፈጠረ ምናምን የሚሉት።
Audience ኣቸውንም ያውቃሉ የሚለው ነው። ወደ ሕያው እግዚአብሔር ዞር ትሉ ዘንድ ወንጌልን እንሰብካለን። እናምልካችሁ ሲሉ አንመለክም። ታዲያስ ወንጌል እንሰብካለን። ይሄ መሽሞንሞንና መመለክና celebrity attitude አያስቆማቸውም። ወንጌል እንሰብካለን። Then ወንጌል መሰከሩ። በጭንቅ አስተዋቸው ይላል ሰውን። ቁጥር 18 በጭንቅ ተው ምናምን ብለው። So በምን ይሆን ምንም አንዱ ምንም celebrity ness ነው፣ መመለክ ነው ያጋጠማቸው። ተመልሰው ወንጌል እንሰብካለን። ሰው እንዴት በአንድ ከተማ ይመለካልም ይወገራልም? ቀጥሎ ደግሞ ወገራ ነው። Then ወንጌል ስለሰበኩ ቁጥር 19 ጀምሮ እስከ መጨረሻው ወገሯቸው በደንብ አድርገው። ጳውሎስ እንደውም የሞተ እስኪመስል ድረስ እዚያው ከተማ፣ የተመለከባት ከተማ ላይ፣ የተመለከባት ሳይሆን ሊመለክ የተሞከረባት። አይሁድ ግን በአንጾኪያና በኢቆንዮን መጡ፣ ህዝቡንም አባብለው ጳውሎስን ወገሩ። የሞተ መስሏቸው ከከተማ ወደ ውጭ ጎትተው። አየህ ዓለም በአንዴ ሆሳና ናት፣ በአንዴ ስቀለው ናት። በአንዴ አመለኳቸው፣ በአንዴ ጎትተው ከከተማ ውጭ ወረወሯቸው። ከዛ በጣም እኮ የሚገርም ነው። ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ ይላል። በነጋታ ወደ ደርቤን ወጣ ይላል። በዚያች ከተማ ወንጌልን ሰበኩ ይላል። እንዴት አይነት persistence ነው! በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመሰከሩ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን ወደ ኢቆንየም እየዞሩ፣ ቅድም ወደ ተመለኩበት እየዞሩ ወደ አንጾኪያ ተመለሱ። ቤተ ክርስቲያን እየተከሉ፣ ሰዎችን እየሾሙ፣ እያስቀመጡ። So መደነቅም አላስቆማቸውም፣ መወገርም አላስቆማቸውም። ጽኑዓን ነበሩ። ለዓላማ ለወንጌል የጸና ማንነት ነበራቸው። Mission መንፈስ ቅዱስን ይጠይቃል፣ ስትራቴጂ ይጠይቃል፣ ጽናትን ግን ይጠይቃል። ለወንጌል የጸና፣ single minded የሆነ፣ ከወንጌል ውጭ ዓላማ የሌለው፣ ባገኘው አጋጣሚ የማይደራደር፣ እግዚአብሔር እንደዛ አይነት አድርጎ ያስነሳችሁ። ባገኘ አጋጣሚ የማይደራደር፣ ሰብሰብ ብሎ የማይደራደር፣ የማይደራደር፣ appreciate ሲደረግ ኦ ይሄማ ከሆነ ብሎ ሰብሰብ አድርጎ የሆነ ነገር የማያረግ። አንዳንድ ministry ዎች እንደምታውቁት በእኛ ሀገር ብቻ ሳይሆን በዓለም ዙሪያም እኮ በአጋጣሚ ነው የሚጀመሩት። ስታየው አንተን የመሰለ ሰው ምናምን ሲል እየዞርኩ ገጠር ለገጠር መከራ ከምበላና ሞቃዲሾና ሪያድ ምናምን እያልኩ እንትን ከማድረግ ኑሮዬ ከተመቻቸ እና ልሰዋልህ ካሉኝ፣ ሰዋልህ ካሉኝ፣ አንተ አምላክ ነህ ካሉ፣ በስምህ እንሰባሰባለን ካሉ፣ ይሄ የማይፈታው ቀበቶ የማን ነው? ቆም ያስብላል። ድሎት ቆም ያስብላል። መደነቅ ቆም ያስብላል። መልእክትህን compromise እንድታደርግ ያደርጋል። They weren't serious ነበሩ። የምር ነበሩ። የምር ነበሩ። አደለንም አማልክት አሉና ወንጌል ሰበኩ። ቀጥሎ ደግሞ በዚያው ከተማ ክው ካረጓቸው አቧራቸውን አራግፈው ወንጌልን ሰበኩ። ሲደነቁም ሲወገሩም ጽኑዓን ነበሩ። ሲደነቁም accommodate አላረጉም። ሲደነቁም ህብረተሰብ አድንቀው ቁጭ አላሉም። ሲወገሩም ተስፋ ቆርጠው አልተውም። ጽኑዓን ኃያላን ነበሩ። የመጀመሪያዋን ቤተ ክርስቲያን effective የሆነች ምስክር ያረጋት የመንፈስ ቅዱስ ኃይል፣ strategic የሆኑ ደቀ መዛሙርትና ጽኑዓን የሆኑ የማይረቱ፣ በምንም በምንም የማይረቱ ኃያላን አርጎ እግዚአብሔር ስላስነሳቸው እግዚአብሔር የተመሰገነ ይሁን። የመጀመሪያው የሚስዮን ጉዞ ማብቃቱን የምታውቁት ቁጥር 24 እስከ 28 ላይ በቃ ጨርሰው ለእግዚአብሔር ጸጋ አደራ ሰጥተው then ወደ አንጾኪያ ሪፖርት ለማድረግ ተመለሱ። The first missionary journey እዚህ ላይ አቆመ ማለት ነው። የሚቀጥለው ደግሞ ሁለተኛውን የወንጌል ተልእኮ ከሰዓት በኋላ እንሄዳለን። በሁለተኛው ተልእኮ ከመሄዳችን በፊት ግን የመጀመሪያው የወንጌል ተልእኮ ላይ ያየናቸው ነገሮች በቃል ሸምድዳችሁ እንድትወጡ የልቤ ሀሳብ አይደለም፣ የጸለይኩትም እሱ አይደለም። እግዚአብሔር ሚስዮናዊ ህብረተሰብ እንዲያስነሳ በመጸለይ እግዚአብሔር ድንበር ተሻጋሪ ምስክሮች ትላንት እንዳየነው በአካባቢያቸው ብቻ limited የሆኑ ሳይሆን ከአካባቢያቸው ወጥተው ወንጌል የሚሰብኩ ሚስዮናውያን እንዲያስነሳ እቃትታለሁ። እግዚአብሔር እንዲጠቀምባችሁ፣ እንዲያስነሳችሁ፣ ወደ አንዳንድ አገሮች መሄድ የምትጀምሩ society እግዚአብሔር እንዲያረጋችሁ። ምናልባት እግዚአብሔር ሐኪም አድርጎ እያሰለጠናችሁ ያለው እኮ እንጀራ እንድትበሉ ብቻ ላይሆን ይችላል። ምክንያቱም አንዳንድ ቦታዎች ሐኪም ካልሆንክ የማትገባባቸው አካባቢዎች ይኖሩ ይሆናል። መሐንዲስ ካልሆንክ የማትገባባቸው አካባቢዎች ይኖሩ ይሆናል። ምናልባት ለኢትዮጵያ church የዘመኑ መድረስ ምልክት ያረጋችሁ ይሆን እግዚአብሔር? ወንጌል ተሸክማችሁ፣ professionally ወንጌልን ተሸክማችሁ እንደነ ጳውሎስ አሁን ደግሞ ወደ ለስጥራ፣ አሁን ደግሞ ወደ ደርቤ፣ አሁን ደግሞ ወደ እንትን እያሉ የሚሄዱ የማያቆሙ ሰዎች እንድትሆኑ እግዚአብሔር እያዘጋጃችሁ ይሆን? እግዚአብሔር mission የሚያስቡ፣ mission የሚተነፍሱ፣ ምስክር ለመሆን የሚኖሩ፣ ለሌላው ልትረፍ የሚሉ የጨከኑ ሰዎች እግዚአብሔር ያርጋችሁ። ይሄ መሆን ግን በአጋጣሚ አይገኝም። የሚጾም፣ የሚጸልይ፣ ህብረት ያለው missional የመንፈስ ቅዱስ ላይ የተደገፈ ህብረተሰብ፣ የሚጠማ ህብረተሰብ መሆን ያስፈልጋል። Strategic የሆነ፣ የሚያምነውን የሚያውቅ፣ በመልእክት የተሞላ፣ ምስክር ብቻ የሆነ ሳይሆን ምስክርነት ውስጡ ያለው ሰው መሆን በጣም ይጠይቃል። ጽኑ የሆነ ማንነት፣ ለእግዚአብሔር ክብር፣ ለኢየሱስ ክርስቶስ ማንነት፣ ለወንጌል የሞተ ሰው መሆን ያስፈልጋል። ለወንጌል ብቻ የሚኖር፣ ለዓለም የሞተ፣ ለ appreciation የሞተ፣ ለ depreciation ም የሞተ ሰው መሆን ያስፈልገዋል። ዓለም ብታዋርደውም የማይሰማ፣ ዓለም የሆነ ነገር ስታደርገውም የማይሰማ፣ ቀጥ ብሎ የሚሄድ ሰው እግዚአብሔር ያድርገኝ። ቀጥ ብሎ የሚሄድ ሰው ይሻል። የዓለምን discouragement ከሰማንም አንሻ ደግሞ ዛሬ ይዘህ መጣ ዞር በል ብሎ ሲጎትትህ አራግፈክ መመስከር፣ አራግፎ አራግፎ መመስከር፣ appreciation ም ሲመጣ አራግፎ መመስከር። ዊ ዊ ዊ ዊ፣ እግዚአብሔር እንደዛ ቢያደርግ ማለት ዓለምን የማይሰማ፣ ጆሮ ጸጥ ያለ ሰውዬ መሆንን በጣም ይጠይቃል። እንደ እንቁራሪቷ ማለት ነው። ብዙ ጊዜ የምናገራቸው እንቁራሪቶች አሉ። እንቁራሪቷ ተሰልፈው ዛፍ ላይ እንወጣለን ብለው ማለት ነው። ወጥተው አያውቁም፣ ግን አረ እንወጣለን ምናምን ብለው እና አጠገባቸው ትልቁ ዝሆን ይስቅባቸዋል። ከት ብሎ እንቁራሪት ደግሞ ከመቼ ጀምሮ ምናምን ብሎ እና ይለቅባቸዋል። Discouragement በምንም ዝል ብትይ ከዚች አታልፊም እንጂ ዛፍ ደግሞ አንቺ ከመቼ ጀምሮ እያለ በኋላ እንዳ ያለው ተሳካ። 10 ነበሩ፣ ዘጠኙ ትንሽ ይሞክሩና ጠብ ይላሉ። ሁለተኛ ትንሽ ጠብ ይላል። ሶስተኛ ትንሽ ከት ብሎ ይስቃል። አንተም አሁን ትሞክራለህ ምን አለ ጠብ ይላል። 10ኛው ብቻ የመጨረሻው ተተን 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 ፓም አለ ላዩ ላይ ማለት ዛፉ ላይ። እና ዝሆን ማመን አልቻለም። ያ ሁሉ ጩኸት አላስቆመው እና በኋላ ሲመረመር ጆሮ አይሰማም ነበር የእንቁራሪት። እንደዚያ አይነት focus የማይሰማ፣ አቧራ ላይ ሲጥለውም የማይሰማ፣ appreciate ሲያደርገው የማይሰማ group እግዚአብሔር ያርጋችሁ። የኢትዮጵያ ክርስትና በአቧራው ተፈትኗል፣ ተወግሮ ተጎትቷል፣ መስክሮ አልፏል። አሁን የሚቀጥለው ፈተና ኮርማ የሚታረድለት ህብረተሰብ እየሆንን ሁለተኛው የፈተና ምዕራፍ ውስጥ ገብተናል። መሸነፍም ጀምረናል። ዓለማዊ ሆነናል። ራስህን ካድ፣ መስቀል ተሸከም፣ ለኢየሱስ ብቻ ኑር የሚለውን መልእክት አቆመናል። Compromise አድርገናል። Modern ለመሆን፣ appreciation ለማግኘት፣ የማያካብድ brother ነው ምናምን ለመባል፣ በዓለምም የተወደደ ሰው ለመሆን፣ በጣም የተከበሩ ለመሆን በሚል ራሳችንን ዝቅ እያደረግን ባለንበት ጊዜ depreciate ሲደረጉም appreciate ሲደረጉም ወንጌልን ይዘው የሚሮጡ የመንፈስ ቅዱስ ሰራዊት እግዚአብሔር ያርጋችሁ።